ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የ2017 ዓ.ም የጾመ ነነዌ የሰላምና የጸሎት አዋጅ መግለጫ መልእክት የሚከተለው ነው። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ የተላለፈ የምህላ ሱባኤ። ያለንበት ዓለም የመከራ ዓለም ነው። መከራው በእኛ ስህተትና ክፋት የመጣና እየሆነ ያለ መሆኑም ይታወቃል። እኛ የምንፈጽመው ጥቃትና ትላልቅ ግብረ ኃጢአት እግዚአብሔርን እንደሚያስቆጣ በመጽሐፍ ቅዱስ ተረጋግጦ ያደረ ነው። ለዚህም ከነነዌ ነዋሪ ሕዝብ የበለጠ ማስረጃ የለንም። የነነዌ ከተማ ነዋሪዎች በፈጸሙት ግብረ ኃጢአት እግዚአብሔርን አስቆጥተዋል። ድርጊታቸው እግዚአብሔርን የሚያስቆጣ ቢሆንም እሱ ምሕረቱን ማስቀደም ስለፈለገ በዮናስ በኩል አስጠንቅቋቸዋል። የነነዌ ነዋሪዎችም በዮናስ በኩል የደረሳቸውን የንስሐ ጥሪ ወዲያውኑ ተቀብለው በምህላ፣ በጾም፣ በጸሎት ንስሐ ስለገቡ እግዚአብሔር ፍጹም ይቅርታን አድርጎላቸዋል። የተወደዳችሁ ኢትዮጵያውያንና የኢትዮጵያውያን ልጆችና ወገኖቻችን፣ እኛ ሰዎች ዛሬም በየዕለቱ ብቻ ሳይሆን በየደቂቃው እግዚአብሔርን የሚያስቆጣ አበሳ እንደምንፈጽም ማወቅ አለብን። አበሳውና ኃጢአቱ ቢበዛም እግዚአብሔር እውነተኛ ዳኛ ነውና ወደ ዳኝነት ተግባሩ ይገባል። ይህ ደግሞ በሰባ ትካት በሰዶምና በጎሞራ ያስተላለፈውን ዳኝነት ያስታውሰናል። አሁንም ያለንበት ዘመን ዓመተ ምሕረት በመሆኑ እግዚአብሔር ለጊዜው ቢታገሰንም በኃጢአታችን የምንጠየቅበት ጊዜ አዘጋጅቷል። ዛሬም ቢሆን የማናስተውለው ሆነን ካልሆነ በስተቀር እግዚአብሔር ተግሳጹን ማስተላለፉን አላቆመም። በምድራችን ላይ በምናደርሰው የተዛባ ተግባር በጎርፍ፣ በድርቅ፣ በመሬት መንቀጥቀጥና በአየር መዛባት እየገሰጸን እንደሆነ ማስተዋል አለብን። እግዚአብሔር ከጥንቱ ከጠዋቱ ጀምሮ ምድርን እንድንከባት፣ እንድናበጃት፣ እንድናጠብቃትና እንድናለማት አዞናል። ሆኖም ይህንን ትእዛዙን ገሸሽ አድርገን በኬሚካልና በመርዛማ ጋዝ ምድርን በመበከል፣ ደኗን በመመንጠር፣ ራቁቷን በማስቀረት በምናደርገው ድርጊት አበሳ እየፈጸምን እንደሆነ ያወቅነው አይመስልም። በዚህ ምክንያት በጎርፍ፣ በድርቅ፣ ለሰው ልጆች በማይመች የአየር ጸባይ ወዘተ ስጋት ውስጥ እየወደቅን ነው። የእግዚአብሔር ገንዘብ የሆነውን ሕዝብ እርስ በእርሱ እንዲጋጭና ያላስፈላጊ አደጋ ላይ እንዲወድቅ እያደረግን ነው። በዚህም ጠንቅ ሰላም እየደፈረሰ፣ ፍቅርና አንድነት እየላላ፣ የሃይማኖት ክብርና ልዕልና እየተነካ ራሳችንንም እየጎዳን ነው። በዚህ ሁሉ ተግባራችን እግዚአብሔርን እያሳዘን ነው። ይህ ሊገባንና ሊቆረቁረን ይገባል። የተወደዳችሁ የመንፈስ ቅዱስ ልጆቻችንና ምዕመናን ምዕመናት፣ ለችግሮች ሁሉ መፍትሄ አሏቸው። መፍትሄውም የሚገኘው ከእግዚአብሔርና ከእኛ ነው። ከእኛ በንስሐ ተመልሰን ከልብ እግዚአብሔርን ይቅርታ መጠየቅና ከክፉ ተግባራችን በእውነት መጸጸት ይጠበቃል። እግዚአብሔር ደግሞ ይህንን አይነቱ ንስሐ ከእኛ መኖሩ ሲመለከት ምሕረትና ይቅርታን ይለግስልናል። በዚህም መፍትሄና ፈውስ ይገኛል። ከዚህ አንጻር በአሁኑ ጊዜ ለሀገራችንና ለዓለማችን ስጋት የሆኑ የጦርነት ክስተቶች፣ የመሬት መንቀጥቀጥ፣ የአየር መዛባት፣ የድርቅ መከሰት፣ የጎርፍ መጥለቅለቅ፣ የሰላም መደፍረስ፣ የሰላማውያን ወገኖች መጎዳት፣ የፍቅርና የአንድነት መላላት ወዘተ ከምድራችን ተወግደው ፍጹም ምሕረትና ሰላም እናገኝ ዘንድ በኃጢአታችን ተጸጽተን በምህላ ንስሐ መግባት አለብን። ከዚህ አኳያ ከጥንት ጀምሮ በቤተ ክርስቲያናችን ቀኖናዊ ስርዓት መሰረት በየዓመቱ የሚጾመው ጾመ ነነዌ ለዚህ አመቺ ጊዜ ስለሆነ ከየካቲት 3 ቀን 2017 ዓ.ም ጀምሮ ለ3 ቀናት ከሊቅ እስከ ደቂቅ ሁላችንም ጠዋትና ማታ በየቤተ ክርስቲያኑ አውደ ምሕረት እየተገኘን በንስሐ፣ በእንባ፣ በጸሎትና በምህላ የእግዚአብሔርን ምሕረትና ይቅርታ እንድንጠይቅ፣ እንዲሁም በሀገራችንና በውጭ ያላችሁ ሊቃውንተ ሕዝብ ቀኖናውን ጠብቃችሁ ይህንን በማስፈጸም ምህላውን በቀኖና መሰረት እንድታከናውኑ በእግዚአብሔር ስም አባታዊ ምክራችንን እናስተላልፋለን። እግዚአብሔር አምላካችን ምሕረቱን ይቅርታውንና ሰላሙን ለሀገራችን ለዓለማችን ይስጠን፣ ምህላችንንም ይቀበልልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ አዲስ አበባ፣ ኢትዮጵያ።